የትግራይ ሰራዊት በቀረቡለት ጥሪዎችና ተማጽኖ መሰረት ለሰላሙ መስክ ዕድሉ ለመስጠት ሲባል ይዟቸው ከነበሩ አካባቢዎች ለቆ እንደወጣም የተለያዩ መረጃዎችና የፖለቲካ ተንታኞች ይናገራሉ። የትግራይ መንግስት ባወጣው መግለጫ በትግራይ ሰራዊት ቁጥጥር ስር የነበሩ አንዳንድ የአፋርና የአማራ ክልሎች አካባቢዎች ለቀው ተገቢውን ማስተካከያ በማድረግ የትግራይ ህዝብ ትግል በድል ለማጠናቀቅ የሚያስችል ስትራቴጂ በመቅረጽ ለበለጠ የትግል አቅጣጫና ቅኝት ለመተግበር መወሰኑን አሳውቀዋል። የትግራይ ሰራዊት ከብዙ የአማራና የአፋር ቦታዎችን ለቆ በመውጣት ወደ ታቀደለት ቦታ መመለሱን ነው መግለጫው ያመለከተው። ድል የራቀው የአብይ አህመድ መንግስት በበኩሉም ይህንን እንደ ድል በመቁጠር የትግራይ ሰራዊት ወልዲያ ለቆ ከወጣ በኋላ በሶስተኛ ቀኑ ቅዳሜ ዕለት ወደ ከተማዋ በድል እንደገባ በማስመሰል መርሳና ወልዲያ ተቆጣጠርኩ እያለ የሚነዛው ፕሮፓጋንዳ ውሸት መሆኑን የትግራይ መንግስት በመግለጫው አመልክተዋል። በተጨማሪም ሰራዊታችን እንደ ባለፉት ሳምንታት ባደረገው የቦታ ማስተካከያ እንጂ አንድም ሴንቲሜትር ወታደራዊ እርምጃ ተገፍቶ የለቀቀው ቦታ እንደሌለ ተገልጸዋል። ከዚህ ጋር ተያይዞ የትግራይ መንግስት ቃል አቀባይ ታጋይ ጌታቸው ረዳ በትዊተር ገጹ የአብይ አህመድ የድል ፕሮፓጋንዳን በመንዛት ህዝብ እያደናገረ እንዳለ በጽሁፍ በማስታወስ፣ ስለዚህ በጠላት የውሸት ፕሮፓጋንዳ ሳንደናገርና ሳንረበሽ የሰራዊታችን እቅድ መሆኑን አውቀን የስነ ልቦና ዝግጅት ማድረግ እንደሚገባም የትግራይ መንግስት ባወጣው መግለጫ መከተል አለብን ሲል አሳስበዋል። በሌላ ዜና ከዚህ ለየት ባለ ከወታደራዊ ምንጮች የተገኘውና ሌላ አስተያየት ይዞ የመጣውን መረጃ እንደሚያመለክተው ከባለፈው የሰኔ ወር የትግራይ ሰራዊት በመደበኛ የብልጽግና ሰራዊት ላይ ያደረሰው የሚያስደምም እልቂትና የጦር መሳሪያ ውድመት አላማጣና ቆቦ አካባቢዎች በሺዎች እንዳለቁ በማስታወስ የትግራይ ሰራዊት የባለፈው የሰኔ ወር ላይ አስገራሚ ድሎችን ለመድገም የብልጽግናና የአማራ ኃይሎች ወጥመድ ውስጥ ለማስገባት ይህ አዲስ ወታደራዊ ስትራቴጂ እንደሆነ ያምናሉ። የትግራይ ሰራዊት ከብልጽግና የማረካቸው ብዙ የጦር መሳሪያዎችን በትላልቅ የጭነት መኪኖች በመጫን በሰላም ሲወጡ እንደታዩ የተለያዩ ከአካባቢ የወጡ ማስረጃዎች ያሳያሉ። እስካሁን ግን በየትኛው አካባቢ ላይ ቀይ መስመር በማሰመር መቼና ማን እንደሚያጠቃ ግን የተገለጸ ነገር የለም። ይህ በእንዲህ እንዳለ የአብይ አህመድ ስርዓት የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ከትግራይ ጦርነት ጋር በተያያዘ በአገሪቱ የተፈጸመው የተለያዩ የሰብአዊ መብት ጥሰቶችን ለማጣራት ያጸደቀው ውሳኔ ኢትዮጵያ በጽኑ እንደምትቃወም የሚገልጽ መግለጫ ካወጣች በኋላ አላማጣ ከተማ ውስጥ ተጨማሪ አየርና የድሮን ድብደባዎችን በማካሄድ ይህንን ተከትሎም በሰላማውያን ተጋሩ እየተፈጸመ ያለው ዘር የማጽዳት ዘመቻ የአብይ አህመድ መንግስት አሁንም አጠናክሮ በመቀጠሉ አምነስቲ ኢንተርናሽናል እና ሁማን ራይትስ ዎች በጋራ ባወጡት መግለጫ ይህንን በጽኑ እንደሚያወግዙ ማሳወቃቸው ይታወሳል። የአብይ ሰራዊት በመንግስት ትዕዛዝ ንጹሃን ተጋሩ ጭምር እንዲገድሉ ከበላይ ትዕዛዝ እንደተሰጣቸው ተጋለጠም። ይህ ድብቅ ቀድሞ የታቀደ የአብይና የኢሳያስ ተንኮል ትግራይና የትግራይ ህዝብ በጦርነት የማውደም ዘመቻ የትግራይ ህዝብ መሪ በማሳጣት ለአብይ አህመድና ለኢሳያስ አፈወርቂ ጥቅሙን አሳልፎ በመስጠትና አንገቱን ደፍቶ ለሁለቱም ሀገራት እንዲገዛም ታቅዶና ፕሮጀክት ወጥቶበት እንደተጀመረ ዓለም አቀፍ ተንታኞች ጭምር ይናገራሉ። ሰኔ 21 2013 ዓ.ም የትግራይ ሰራዊት ዓለምን ያስደመመም በቀድሞ ታላቁ የአፍሪካ የውጊያ ጠቢብ ጀነራል ራስ አሉላ በሰየመው ኦፕሬሽን መቀሌን ጨምሮ አብዛኛው የትግራይ መሬት ነፃ ማውጣቱን ይታወሳል። የአብይ መንግስት ይህ ያልጠበቀው ሽንፈት ተከትሎ በመላ ትግራይ የስልክ፣ ኢንተርኔት፣ የባንክ አገልግሎት ሰጪ ተቋማትን በማቋረጥ ይህ ሳያንስም ወደ ትግራይ ምንም አይነት የእህል እርዳታ እንዳይገባም በአራቱም አቅጣጫ በመክበብ በሺዎች የሚቆጠሩ ንጹሃን ሰዎች ህፃናትና ነፍሰ ጡር እናቶች ጨምሮ በረሃብ እንዲሞቱ አድርገዋል። አሁንም እያደረገ እንደሆነ የትግራይ መንግስትና የተመድ እርዳታ ሰጪ ድርጅት በየጊዜው በሚያወጣቸው መግለጫና ማሳሰቢያ አሳውቀዋል። ይህን ህዝቡን የመታደግ ዕጣ በጫንቃው ላይ የወደቀው የትግራይ ሰራዊት ይህን ከበባ ለመበጣጠስ ከፍተኛ ትግል እያደረገ ይገኛል። በዚህ ትንቅንቅ መሃል የትግራይ ሰራዊት በ10 ሺዎች የሚቆጠሩ የአብይ አህመድ ሰራዊት ሰራዊትን እየደመሰሰና የማረከ ሲሆን ዛሬ ላይ የተማረኩት የአብይ ሰራዊት ከዚህ ቀደም ከዓይን ያልተሰወረው ሐቀኝነት ለዓለም ያረጋገጠ የአደባባይ ሚስጥር አጋልጠዋል። ምርኮኞቹ እንዳረጋገጡት ከሆነም ከአብይ አህመድ የወረደ ትዕዛዝ ነው በማለት የጦር ጀነራሎች ያገኙትን ሕፃን ይሁን አረጋውያን እንዲረሽኑና ትግራይና ተጋሩ በአጠቃላይ ጠላታችን ነው የሚል የዘር ማጥፋት እርምጃ እንዲወስዱ በቀጥታ ከላይ ትዕዛዝ እንደተሰጣቸው አረጋግጧል። ይህ ምስክርነትም ከዚህ ቀደም የትግራይ ሰራዊት ደህንነት ክፍሉም በእጁ ያስገባው የጀነራሎች የጦርነት ግምገማ የሚያሳይ ቪዲዮ አሁንም የዘር ማጥፋት እርምጃ እየተፈጸመ ስለመሆኑ አረጋግጧል። በተያያዘ ዜና የአብይ አህመድ ስርዓት ብሔር ተኮር ጥቃት የትግራይ ህዝብ ላይና ሌሎች ብሔር ብሔረሰቦች ሲያደርግ የነበረው ግፍና ስቃይ አሁን ደግሞ ኦሮሚያ ክልል ውስጥ ወጣቶች እንደረሸነ ተገለጸም። የሀገሪቱን አስቸኳይ ጊዜ አዋጅ ህግ ጣሳችሁ በሚል አጉል ምክንያት በርከት ያሉ የኦሮሞ ክልል ተወላጆች እስር ቤት እየገቡ እንዳለና አብዛኞቹ ከነዚህ እስረኞች ለኦሮሞ ነጻነት ግንባር ትብብር ስታደርጉ ቆይታችኋል በሚል ልክ በትግራይ ላይ ሲያቀርቡት የነበሩ ክሶችን እያቀረቡ በተለያዩ እስር ቤቶች ማስረጃ በሌለው ሁኔታ እስር ቤት ውስጥ በማስገባት የተለያዩ ግፍና ስቃይ እየደረሰባቸው እንዳለ ምንጮች ይገልጻሉ። ይህንን ተከትሎም በኦሮሚያ በአንድ ወር ውስጥ ብቻ በነቀምት አካባቢ በርከት ያሉ የኦሮሚያ ክልል ተወላጆች ለኦሮሞ ነጻነት ግንባር ድጋፍ ታደርጋላችሁ በሚል ምክንያት እስር ቤት ውስጥ ታጉሮ እንዳሉ የዓይን እማኞች ገለጹ። የአብይ አህመድ ስርዓት የጸጥታ ኃይሎች ቅዳሜ ዕለት እስር ቤት ውስጥ በመግባት ከእስረኞች መሃል አራት ወጣቶች በመውሰድ እንደረሸኗቸው ምንጮች አክለው ገልጸዋል። አማኑኤል ተስፋ የተባለ ወጣት ከአራቱ ከተረሸኑ ውስጥ አንዱ ሲሆን ወጣቱ 12ኛ ክፍል ጨርሶ ወደ ዩኒቨርሲቲ ለመግባት ሲጠባበቁ ከነበሩ ተማሪዎች አንዱ እንደነበር ተገልጸዋል። የኢትዮጵያ መንግስት ዓለምን እያታለለ ነው ተባለም። የትግራይ መንግስት በራሱ ያደረገው ወታደራዊ የቦታ ማስተካከያ አብይ አህመድ የዓለም አቀፍ ማህበረሰቡን ለማደናገርና ለማታለል እየተጠቀመበት ነው ሲሉ አምባሳደር ፍስሐ አስገዶም ተናገሩ። የትግራይ ሰራዊት በእቅዱና በፍላጎቱ መሰረት እያደረገ የሚገኘው ወታደራዊ ቦታ ስትራቴጂ ማስተካከያ የአብይ አህመድ ቡድን ዓለም ለማታለልና ለማደናገር እየተጠቀመበት ነው ሲሉ በአሜሪካ የትግራይ መንግስት አማካሪ የሆኑት አምባሳደር ፍስሐ አስገዶም ገለጹ። የትግራይ ሰራዊት በየጊዜው የሚያደርገው የቦታ ማስተካከያ የትግራይ ህዝብን ህልውናና ደህንነት የሚያረጋግጥ ነው ያሉት አምባሳደሩ አሁን የተደረገው የቦታ ማስተካከያ በትግራይ መንግስት ታምኖበት ከፍተኛ ውይይትና ክርክር ከተደረገ በኋላ በውሳኔ የተደረሰ ነው ብለዋል። አሁን በዚህ ሰዓት የትግራይ ሰራዊት በፈለገበት ጊዜና ቦታ የፈለገውን የማድረግ አቅም አለው ሲሉ የገለጹ ሲሆን ከፎክስ ኒውስ ጋር ቆይታ የነበራቸው አምባሳደር ፍስሐም የአፋርና የአማራ አካባቢዎችን ለቆ ሲወጣ ምንም አይነት ውጊያ አልተካሄደም በማለት የመለሱት አምባሳደሩ አብይ አህመድ የሚያሰራጨው ሰበር ዜናዎችም የወደቀው ሞራሉ ለመገንባት ያለው ናቸው በማለት ይህም ከአብይ አህመድ መንግስት የሚጠበቅ ነበር ብለዋል። የአብይ አህመድና የኢሳያስ አፈወርቂ ሰራዊቶችን በመተባበር በትግራይ ህዝብ ላይ የደረሰውና እየደረሰ ያለውን ጅምላዊ የዘር ማጥፋት ዘመቻ ዓለም አቀፍ የሰብአዊ መብት ኮሚሽን እንደ አዲስ ምርመራ እንዲያደርግ የወሰነ ውሳኔ ላለፉት አንድ ዓመት የትግራይ ህዝብ ያደረገው ጥሪ ውጤት ነው ያሉት አምባሳደሩ ይህ ውሳኔ በትግራይ ህዝብ ላይ የተከፈተው ጄኖሳይድ ህጋዊ ማዕቀፍ እንዲይዝ የዓለም አቀፍ ማህበረሰብ ላደረገው ጥረት ከዓለም አቀፍ ፎክስ ኒውስ ሚዲያ ጋር በነበራቸው ቆይታ አመስግነዋል። የትግራይ ህዝብና መንግስት ጦርነት በሰላም እንዲጠናቀቅ ለሰላም ቅድሚያ በመስጠት የኃይል ሚዛን የበላይነት ይዘው እንኳን ቢሆን የትግራይ መንግስት ለሰላም ያለው ፍላጎትና ዝግጁነት በተደጋጋሚ ለዓለም አቀፍ ማህበረሰብ ግልጽ አድርገዋል ያሉት አምባሳደሩም የትግራይ ህዝብ ከከበባ እስካልወጣ ድረስ ትግላችን አጠናክረን እንቀጥላለንም ብለዋል። ምዕራብ ትግራይ ውስጥ በተጋሩ ላይ እየደረሰ ያለው ግፍና በደል አሁንም ተጠናክሮ መቀጠሉን ተገለጸም። ከአካባቢው በሚወጣው መረጃ መሰረት የአማራ ታጣቂ ኃይሎች በተለይም ፋኖ በትግራይ ህዝብ ላይ አሁንም የትግራይ ዘር ሐረግ ያላቸው ሁሉ እየለዩና እያሰሩ እየረሸኑ እንደሚገኙ ከአካባቢው የደረሱን መረጃ ያመላክታሉ። ይህንን ተከትሎም በተለይ በሁመራና አደባይ አካባቢዎች በተለያዩ የምዕራብ ትግራይ አካባቢዎች ግፍና በደል እንደ አዲስ እየተፈጸመ እንደሚገኝ የተለያዩ ምንጮች እየገለጹ ይገኛሉ። በተጨማሪም ኮልፌ ቀራኒዮ ተብሎ የሚጠራው ቀበሌ 360 ተጋሩ እንደነበሩና ከእስር ቤቱ የተወሰኑ ሰዎች መርጦ በመውሰድ እስካሁን ድረስ የት እንዳሉ እንደማይታወቅና እንዲሁም በሕይወት መኖራቸውን አጠራጣሪ ነው ተብለዋል። ከአዲስ አበባ ውጭ ደግሞ በአፋርና በሌሎች ኢትዮጵያ አካባቢዎች የትግራይ ብሔር ተወላጆች ሀገሪቱን ጨለማ እንደሆነባቸውና ምግብ እንኳን በቀን አንዴ ብቻ እየተሰጣቸው መሆኑ ነው የተገለጸው። ያለምንም ጥፋት ታፍነው የታሰሩ ንጹሃን ተጋሩ ወደ ፍርድ ቤት እንዳልቀረቡና ቤተሰቦቻቸው ሊጠይቋቸው እንዳልቻሉም ታውቀዋል። ይህ በእንዲህ እንዳለ የባዕድ ወራሪው የኤርትራ ሰራዊት ተቆጣጥሯቸው ባሉት የትግራይ አካባቢዎች የሻዕቢያ ሰራዊት ግፍ ተጠናክሮ መቀጠሉን ተገልጸዋል። የትግራይ ህዝባዊ ሰራዊት ያካሄደው ዘመቻ አብዛኛው የትግራይ አካባቢዎች ከጠላቶች ነፃ እንዳወጣ የሚታወቅ ነው። የምዕራብ ትግራይ ዞንና አንዳንድ የኤርትራ ድንበር አካባቢ ያሉ ቦታዎች ግን እስካሁን ድረስ በኤርትራ ሰራዊት እጅ እንደሚገኙ ይታወቃል። በሻዕቢያ ሰራዊት እጅ ላይ ከሚገኙ የትግራይ ህዝብ ደግሞ ከባድ የሆኑ ግፎች እያስተናገዱ ይገኛሉ። በአጠቃላይ ከዛላምበሳ እስከ ጫፍ አሌቴና በሻዕቢያ ሰራዊት ስር ያለው የትግራይ ህዝብ እጅግ አሰቃቂ ሁኔታ ውስጥ ስላለ የዓለም ማህበረሰብ ትኩረት እንዲያገኙ ድምጽ እንሆን ሲሉ ምንጮች ጨምረው ገልጸዋል። እንግዲህ ክቡራን አድማጮች፣ ለዛሬ የነበሩን አበይት መረጃዎች እነዚህ ይመስሉ ነበር። በሌሎች በአዳዲስ መረጃዎች እስክንገናኝ እስከዛው እኔንም እናንተም በያለንበት ቸር ያቆየን።